በሲዳማ የህዝበ ውሳኔ መራጩ ውጤቱን በጸጋ እንዲቀበል ጥሪ ቀረበ። በዛሬው ዕለት በተካሄደ የሲዳማ በክልልነት የመደራጀት ህዝበ ውሳኔ በሐዋሳ ከተማ የሚገኙ ክፍለ ከተሞችን ጨምሮ በዞኑ ሁሉም የምርጫ ጣቢያዎች ከማለዳው 12 ሰዓት ጀምሮ ድምፅ ተሰጥቷል። የሲዳማ በክልልነት የመደራጀት ጥያቄ ህዝበ ውሳኔ የድምፅ አሰጣጡ እስከ ምሽት 12 ሰዓት ድረስ ተካሂዷል። ሐዋሳ ከተማን ጨምሮ በዞኑ ባሉ 1867 የምርጫ ጣቢያዎችም የድምፅ መስጠት ሂደቱ መከናወኑ ታውቋል። ድምፃቸውን የሰጡት የሲዳማ ዞን ዋና አስተዳዳሪ አቶ ደስታ ሌዳሞ የምርጫ ሂደቱ ከመጀመሪያው ጀምሮ ዲሞክራሲያዊ እንደሆነ በመግለጽ መራጩ ውጤቱን በጸጋ እንዲቀበል ጥሪ አቅርበዋል። የቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ርዕሰ መስተዳድር አቶ ሚሊዮን ማቴዎስ በበኩላቸው የምርጫ ውጤቱ በህዝቦች ድምፅ የሚወሰን እንደሆነና ውጤቱም አብሮነትን፣ ሰላምን፣ ፍቅርንና ተቻችሎ መኖርን የሚያጠናክር ሊሆን ይገባል ብለዋል። በኢትዮጵያ ታሪክ ለመጀመሪያ ጊዜ አዲስና የድምፅ መስጫ ወረቀቶችን በግልጽ የሚያሳይ ኮረጆ ስራ ላይ የዋለ በመሆኑ ምርጫው ተአማኒ እንዲሆን አስተዋጽኦ እንደሚኖረው ተናግረዋል። በአዲሱ የምርጫ ቦርድ አሰራር መሰረት ከሲቪክ ማህበራት የተውጣጡ ሶስት ሶስት የምርጫ ታዛቢዎች በየምርጫ ጣቢያዎቹ ተሳትፈዋል። ዘገባው የዋልታ ነው። የሲዳማ ህዝበ ውሳኔ የድምፅ አሰጣጥ ሂደት ዴሞክራሲያዊ መሆኑን መራጮች ተናገሩ። በሂደቱ ደስተኞች መሆናቸውንም ነዋሪዎቹ ለደቡብ ሬዲዮና ቴሌቪዥን ድርጅት በሰጡት አስተያየት አረጋግጠዋል።
ምርጫው ዲሞክራሲያዊ ነው፣ ዲሞክራሲያዊ መብት ነው እና እያደረግን ያለ ነው። እዛ ምርጫ በራሴ የትኛው ይሻለኛል የሚለውን ነገር መርጬ ነው የወጣሁት። ሌላው ችግር የለም። ምርጫው ዲሞክራሲያዊ ነው።
ሚስጥራዊነቱም አሪፍ ነበረ። ያለ ግርግር በሰላም ጨርሰን ወጥተናል።
ገለጻቸው በጣም ግልጽ ነው። የምትፈልጉት ላይ በዚህ ነው በዚህ ነው፣ ግልጽ ነው። ያው አጥፋችሁ በዚህ ክተቱ ነው የሚሉትና ጥሩ ነው።
ድምጽ ለመስጠት በጣም በጉጉት ስጠብቅ የነበረ ቀን ስለሆነ በጉጉት ተነስቼ እዚህ ያው መጥቼ ድምፅን ሰጥቻለሁ።
የድምፅ አሰጣጥ ሂደቱ ፍጹም ሰላማዊ መሆኑን የሲዳማ ብሔረሰብ ተወላጅ የሆኑ ከፍተኛ የመንግስት አመራሮችም ገልጸዋል።
ህዝቡ ለረጅም ዓመት ከ130 ዓመት በላይና ባለፉት 27 ዓመታት በዲሞክራሲያዊ መንገድ ይሄ ጥያቄ ይመለስልኝ እያለ ሲጠይቅ ቆይቷል። ይህን ጥያቄ በህገ መንግስቱ መሰረት መንግስትም ተቀብሎ ህዝቡም ሲታገል የነበረው ጥያቄ እንዲመለስለት ለዛሬው ቀን ደርሷል። የዛሬውን ቀን በድምፁ ወስኖ በፈለገው በራሱ ፍላጎት ምን ብሎ እንደሚወስን ለሚወስንበት ቀን በሰላም ስለመድረሱ እና እንደም ይሄን ቀን በህይወት ሆኜ ኖሬም እንደዚሁም የዚህ ትግሉም አካል ሆኜ በማየት ይሄን ቀን በመድረሰን የዛሬው ቀን እንደዚህ በድምጽ ህዝቡ የራሱን ውሳኔ ለሚወስንበት ቀን በመድረሴ ትልቅ ደስታ ነው ተሰማኝ።
ህዝቡ በእርግጥም ለዘመናት የታገለለት ጥያቄ መሆኑን አውቃለሁ። ጥያቄው በሰላማዊ መንገድ ዛሬ በራሱ የሚወሰንበት እለት ስለሆነ ከምሽቱ 8 ሰዓት፣ 9 ሰዓት፣ 10 ሰዓት ጀምሮ ህዝቡ ውጭ ነው ያለው። ዛሬ መጥቼ ስናይ ይኸው ምን ያህል ረጃጅም ሰልፎች እያየን ያለ ነው። ይሄ really የህዝብ ፍላጎት ነው። የህዝብ ፍላጎት መርቶ ለውጤት ማብቃት ደግሞ ለእኛ እድል ነው። ከዚሁ የተነሳ ህዝባችንም መብቱን የሚያስጠብቅበት ቀን በመድረሱ እኛም ይህንን ህዝብ መርተን ለዚህ በማብቃታችን ድርብ ደስታ ነው የሚሰማኝ።
ለእኔ በጣም ለየት ያለ ቀን ነው። ለሲዳማ ህዝብም በጣም ታሪካዊ ቀን እንደሆነ ነው የማስበው። የሲዳማ ህዝብን በምልበት ጊዜ በውስጡ ያሉ ብሔር ብሔረሰቦች አብሮት የሚኖሩትን በሙሉ በጣም ታሪካዊ ቀን እንደሆነ አስባለሁና ለእኔ እጅግ ለብዙ ዘመናት ብዙ ዋጋ የተከፈለበት ጉዳይ ከመሆኑ ጋር ተያይዞ ብሔር ብሔረሰቦች እና ህዝቦች ራሳቸውን በራሳቸው የማስተዳደር ጥያቄ በህገ መንግስቱ መሰረት ምላሽ ማግኘቱ ለእኔ በጣም ከፍ ያለ ደስታ ነው የተሰማኝ። ለሀገራችንም ህዝቦች ትልቅ መልእክት ያለው ነው ብዬ ነው የምወስደው።
የድምፅ አሰጣጥ ሂደቱን ሲከታተሉ የነበሩ ታዛቢም ሂደቱ መልካም ነበር ብለዋል።
ከ Civil Society Observer Coalition ነው። እኛ እዚህ ከመጣንበት ጊዜ ጀምሮ በጣም ደስ የሚሉ ነገሮች ነው ያየነው። ምንም አይነት ግፊያ፣ ጣልቃ ገብነት ያልታየበት ምርጫ ነው።
ዘገባውን ያደረሰን የደቡብ ሬዲዮና ቴሌቪዥን ድርጅት ነው።
የተለያዩ አሉባልታዎችን በመንዛት ግጭት እንዲፈጠር የሚንቀሳቀሱ ኃይሎችን በጋራ እንደሚታገሉ በመቅደላ አምባ ዩኒቨርሲቲ የመካነ ሰላም ካምፓስ ተማሪዎች ተናገሩ። የመካነ ሰላም ከተማና አካባቢው ነዋሪዎችም ተማሪዎቹ ችግር እንዳይገጥማቸው ከዩኒቨርሲቲው ጋር በቅርበት እንደሚሰሩ አረጋግጠዋል። ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የደረሰንን ዘገባ አብዮት ከፋለ እንደሚከተለው ያቀርበዋል።
በሀገሪቱ አንዳንድ ዩኒቨርሲቲዎች ግጭት መከሰቱን ተከትሎ ከ3 ቀናት በፊት በመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ በተማሪዎች መካከል አነስተኛ ግጭት ቢከሰትም የጸጥታ አካላትና የአካባቢው ሕብረተሰብ ባደረጉት ጥረት የከፋ ጉዳት ሳይደርስ በቀላሉ መቆጣጠር ተችሏል። የዩኒቨርሲቲው ተማሪዎች እንደተናገሩት ከውጭ በሚሰጥ በተሳሳተ መረጃ ተማሪዎች ለምን እንደሚጋጩ ሳያውቁት በተፈጠረ ግጭት የከፋ ጉዳት ሳይደርስ በጸጥታ አካላትና በአካባቢው ሕብረተሰብ ጥረት ግጭቱን በማብረድ የሀገር ሽማግሌዎችና የሃይማኖት አባቶች ሁሉንም ተማሪዎች አስማምተዋል ብለዋል።
የሀገር ሽማግሌዎቹን እንዲረጋጋ አድርገዋል። የሰው ህይወት ሳይጠፋ፣ የሰው ህይወት ምንም ሳይጠፋ እዚህ ጋር ደርሶ ቶሎ ትብብር እያደረጉት በጣም ደስ የሚል ነው። እዚህ ጋር የተደረገው ከህብረተሰቡ ያለው ህብረተሰብ የመካነ ሰላም ህብረተሰብ በጣም ጥሩና በጣም ጥሩ ሀሳብ ያለው፣ እነሱ ቤት እንደ ቤተሰብ ሄደን እየበላ እየጠጣን ከእነሱ ጋር እንደ እናትና አባት እንደ ወንድምና እህት እያሳለፈን ነበረ። ስለዚህ አሁን እዚህ ላይ የደረሰው ስምምነት ላይ ደርሰናል። ትላንት ሽማግሌዎች ቁጭ ብሎ የሀገር ሽማግሌ፣ የእምነት አባቶች እዚህ ቁጭ ብሎ እኛ ስምምነትን እንገባ አድርጓል።
እኔ ስሜ ተማሪ ኢዮብ ግዛቸው ሲሆን የሶስተኛ ዓመት የኢኮኖሚክስ ተማሪ ነኝ። በመጀመሪያ እግዚአብሔር ይመስገን የምለው ያው ችግሩ እንደ ችግር እንኳን ሰው ከሰው ድንጋይም ከድንጋይ ጋር ይጣላል፣ ይጋጫል። ነገር ግን ችግሩ እንደ ችግር ሆኖ ያው ችግሩ በተነሳበት ሰዓት የነበሩ ተማሪዎችም አሉ፣ ያልነበሩ ተማሪዎችም አሉ። ችግሩ የተነሳው በአንዳንድ ባላዋቂ ሰዎችም ከውጭም ባለ ግፊት ነው የሚባል ወሬ አለ። ከውስጥም ያው ፈንድ የተለቀቀላቸው ተማሪዎች አሉ የሚባል ያንን ችግር ግን ተነስቷል። ለጊዜው በተነሳበት ሰዓት ግን ያለው የዩኒቨርሲቲው አመራሮች ሁሉም የራሳቸውን ድርሻና የራሳቸውን ርብርብ አድርገው ለመፍታት ሞክረዋል። ችግሩ ቢነሳም እንደ ችግሩ መጧጧፍ እንደ ችግሩ ብዛት ይህን ያክል ተማሪ ተጎዳብን ማለት አንችልም። እግዚአብሔር ይመስገን ነው። ትልቅ ምስጋና ለልዩ ኃይሎች፣ ለአካባቢው ጸጥታ ጥበቆች፣ ለጥበቃ ሰራተኞችና ለፖሊሶች እኛ ምስጋና እናቀርባለን።
የመካነ ሰላም ከተማ ነዋሪዎችም በተማሪዎች መካከል ግጭትን የሚቀሰቅሱ አካላትን እንደሚያወግዙና አንድም ተማሪ ላይ ችግር እንዳይደርስ ከዩኒቨርሲቲው ጋር በቅርበት እንደሚሰሩ ገልጸዋል።
አሁን የምትጠነቀቁት ነገር ይሄ አካባቢ ከሚያስበው በላይ እዚህ ግቢ ላይ የሚነፈሰው በተማሪዎች ላይ ያለው ዝም ብሎ tension የመግባት ነገር አለ። ይሄን አስወግዱ ተማሪዎች፣ የምንነግራችሁ ይሄ አማራ ተማሪ ይሄንን ብለዋል፣ የኦሮሞ ተማሪ ይሄን ብለዋል። ከመጣን ጀምሮ ሲረብሽ ያ ነገር ግን የለም። እዚህ ላለ አካባቢ ላለችው ለእያንዳንዷ ደህንነት እዚህ ያለው ህብረተሰብ ሁሉን ኃላፊነቱን ይወስዳል። ይሄ ልትገነዘቡልኝ ይገባል።
ተማሪዎች የመጣችሁበት ዓላማ የቤተሰቦቻችሁን መዋለ ንዋይ እያፈሰሳችሁ፣ የአገሪቱን መዋለ ንዋይ እያፈሰሳችሁ ለመለወጥ አገሪቱን አንድ እርምጃ ለማስሄድ ስለሆነ ለመጣችሁበትና ለመጣችሁበት ዓላማ ትምህርትና ትምህርት እንጂ በሌላ የፖለቲካ አጀንዳ የሌላ የተቃራኒ ሀሳብ እርምጃ በዚህ ካምፓስ ውስጥ ወይም በሌላ ቦታ እያካሄዳችሁ እዚህ ካምፓስ ውስጥ የምታመጡ ከሆነ የምናወግዛችሁ መሆኑን እወቁት። አንወዳችሁም። ትምህርቱንና ትምህርቱን ዓላማውንና ፕሮግራሙን ይዞ የሚሄድ ተማሪ ደግሞ ልጃችን፣ ወንድማችን፣ ቤተሰባችን አድርገን የምንይዘው መሆኑን ልገልጽላችሁ እወዳለሁ።
በመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ ዋና ዳይሬክተር ዶክተር ስለሺ አለባቸው በተማሪዎች መካከል አነስተኛ ግጭት ቢነሳም በጸጥታ ኃይሉ አማካኝነት ችግሩን በመቆጣጠርና በአካባቢው የሃይማኖት አባቶችና የሀገር ሽማግሌዎች ባደረጉት ጥረት ግጭት የፈጠሩ ሁለቱን ቡድኖች በማስማማት ለአንድ ቀን ብቻ የተቋረጠውን ትምህርት ለማስጀመር ዝግጅት ተደርጓል ብለዋል። ተጠርጣሪዎችንም በሕግ ቁጥጥር ስር በመዋል የምርመራ ስራ እየተሰራ መሆኑን በመጠቆም
ወደ ሰላም ተመልሷል። የከተማው ነዋሪና ሽማግሌዎች፣ የሃይማኖት መሪዎች ለማስታረቅ ዛሬ ፕሮግራም ተይዞ እያለ ትናንትና ግን ፈጥኖ ራሱ ሁለቱም ተቃቀፉና ሁለቱም ቡድን አንድ ላይ ሆነው ከራት በኋላ ነበር። እንዳጋጣሚ ምንድነው የሚያመለክተው? ተማሪዎች ውስጣቸው አይደለም ችግሩ፣ ከውጭ መሆኑን ያመለክታል። በአሁኑ ሰዓት እንግዲህ ነገ ከአንድ ቀን በኋላ እንግዲህ ነገ ትምህርት እንጀምራለን።
የአካባቢያቸውን ሰላምና አንድነታቸውን አደጋ ላይ የሚጥሉ ኃይሎችን እንደሚታገሉ የአፋርና የኢሳ ጎሳ ነዋሪዎች ተናገሩ። በአፋርና በኢሳ ማህበረሰብ መካከል የተጀመረው የሰላም ኮንፈረንስ በእርቀ ሰላም ተጠናቋል። የአፋር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያደረሰን ዘገባ ዘላለም አስፋው ያቀርበዋል።
በገዋኔ ወረዳ አንድ ፎ ቀበሌ የተካሄደው የውይይት መድረክ በእርቀ ሰላም ተጠናቋል። የአፋር ብሔረሰብንና የኢሳ ጎሳን ሰላምና አንድነት አደጋ ላይ ለመጣል በግጦሽና በውሃ ሰበብ መነሻ በማስመሰል ኮንትሮባንዲስቶችና ሌሎች ኃይሎች ለግላቸው ጥቅም ሲባል በሁለቱ ሕዝቦች ሕይወትና ንብረት ላይ ከሞት እስከ ከፍተኛ ጉዳት እንዲደርስ ግፊት ማድረጋቸው በመድረኩ ተገልጿል። ተሳታፊዎቹ እርቀ ሰላም መፈጠሩ እንዳስደሰታቸውና ሰላምንም አጥብቀው እንደሚሹ ተናግረዋል።
ከሰላም የሚፈረስ የሚፈልገው ሰዎች አለ፣ ከጀርባ የሚመጡ ሰዎች አለ። ይህ ሰዎች እኛ ዕንድፎ ያለው አመራር ከአሁን በኋላ ዕንድፎ ያለው ሑስብና ዕንድፎ ያለው ወጣት ከአሁን በኋላ እኛ ዕንድፎ ሑስብ ሆነ ሰላም እንፈልጋለን። የዕንድፎ ወጣት ሰላም እንፈልጋለን።
ሰላም ያልኔ ባሄምሂ ሱክሪ ገሒስናይኒ ኪክ።
ለዚህ ሰላም ያበቃንን አላህን እናመሰግናለን። በቀጣይ በጋራ ሰላማችንን መጠበቅ አለብን። ከዚህ በኋላ ሰላማችንንና አንድነታችንን አደጋ ላይ ለሚጥሉ ኃይሎች ክፍተት መፍጠር አይገባም።
የአፋር ክልል ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ቢላይ አህመድ እንደገለጹት በሁለቱ ወንድማማች ህዝቦች የተፈጠረው ግጭት በእርቅ ፈተናል። በቀጣይም የመልካም አስተዳደርና የልማት ጥያቄዎችን ለመፍታት እንሰራለን ብለዋል።
ልማት ለማግኘት ለመስራት ሰላም ነው ከሁሉ በፊት የሚቀድመው። ሰላም አስቀድመን ይሄ የተለያየ ኮንትሮባንዲስቶችና በፌስቡክ ሲላክ የነበረው መልእክቶችን በተለያየ በኩል የራሳቸው ፍላጎቱን ለማሳካት ያልሆነ ግጭት ገብቶ የነበረ ህዝብ ነውና ይሄን ደግሞ የማይጠቅም ስለሆነ ሞት አይጠቅምም፣ መኖር ነው የሚጠቅመው። ይሄ ደግሞ ሁለቱም ህዝብ ሲናወያይ ደግሞ ህዝቡ በደስታ ነው የተቀበለው።
የአፋር ክልል ምክትል ርዕሰ መስተዳድር አቶ ኡስማን መሐመድ እንደገለጹት ከዚህ በኋላ ወደ ልማት ፊታችን ማዞር ይገባል ብለዋል።
በአፋርና ኢሳ ወንድማማች ህዝቦች መካከል በተፈጠረው ግጭት ከፍተኛ ጉዳት ነው የደረሰው። ከዚህ በኋላ ማንም የጥፋት ኃይል በመሀላችን እንዳይገባ በማድረግ ሰላማችን፣ ፍቅራችንና አንድነታችን በማጠንከር ወደ ልማት ፊታችንን ማዞር ይገባል።
በቀጣይም የእርቀ ሰላም የውይይት መድረኮች በገዋኔ፣ በአዋሽና በሰመራ እንደሚካሄዱ ይጠበቃል።